ጤና ይስጥልኝ የፕሮግራማችን ተከታታዮች፣ እንደምን ሰነበታችሁ። ይህ ከጥምቀት በዓል በኋላ የመጀመሪያው በመሆኑ እንኳን ለጥምቀት በዓል አደረሳችሁ እንላለን። እንግዲህ ዛሬ አቶ አክሊሉ ወንዳፈረውን ነው ይዤ የቀረብኩት። በተለያዩ ርዕሶች ላይ ነው የሚያነጋግሩን። በቀጥታ ወደ መድረኩ እንሄዳለን። እግረ መንገዳችሁን ግን እንደተለመደው subscribe ያላደረጋችሁ subscribe በማድረግ፣ ገንቢ አስተያየቶችን በመስጠትና share በማድረግ የበኩላችሁ ተባበሩን። አመሰግናለሁ። ጤና ይስጥልኝ አቶ አክሊሉ፣ እንደምን ሰነበትክ? በቅድሚያ እንኳን ለጥምቀት በዓል አደረሰህ እላለሁ።
በጣም አመሰግናለሁ አለሙ፣ አንተንም ቤተሰብህንም እንኳን በሰላም ደረሳችሁ።
እሺ፣ እንግዲህ ያው እንደተለመደው በወቅታዊ ሁኔታ ላይ ነው። በተለይ በጥምቀቱ በዓል ላይ ጀምረናል። እንዴት ነው አጠቃላይ የጥምቀቱ በዓል አሁን ሀገራችን ባለችበት አንጻር አስቸጋሪ በሆነ ሰዓት ነው። ህዝቡም አስቸጋሪ ህይወት በሚገፋበት ሰዓት የተከበረ ነው። በአጠቃላይ በዛ ዙሪያ ምን የምትለው ይኖራል?
እንግዲህ ያው ሁላችንም እንዳየነው እና ምናልባትም በየዘመዶቻችን፣ በየጓደኞቻችን፣ በየምናውቃቸው ሰዎች ጋር ሁኔታው እንዴት ነው እያልን እንዳዳመጥነው የዘንድሮ የጥምቀት በዓል የራሱ ድባብ አለው። በአጠቃላይ በኑሮ ውድነት፣ በበዓሉ ላይ ለበዓሉ የሚያስፈልጉ ነገሮችን ለመግዛት ተደስቶ ለመዋል የሚያስችለው ሁኔታ በኢትዮጵያ ሕዝብ ላይ በጣም ከባድ ችግር ውስጥ ሆኖ ነው ያሳለፈው። እንደ ወትሮው ስጋ መብላት፣ በግ መግዛት፣ ቅርጫ እንትን ማለት፣ even ዶሮ መግዛት በጣም አስቸጋሪ የሆነበት ነው። ከ2000 ድረስ የደረሰ የዶሮ ዋጋ እንደሆነ ነው የሚነገረው። አንድ እንቁላል እስከ አስራ ምናምን ብር የሆነበት ሁኔታ እንደሆነ ነው የሚታየው። ይሄ ሁሉ እያለ ደግሞ የህዝቡ ገቢ ባለበት ቦታ የረገጠ ነው። ስለዚህ ከነበረው የዚህ የዋጋ ንረት ጋር ተያይዞ ሲታይ የነበረችው ዋጋ ገንዘቡ ራሱ ገቢው በጣም አሽቆልቁሎ የወደቀበት ሁኔታ ነው። ስለዚህ በዓሉን በ material አቅም ካየነው ተደስቶ አይደለም ያሳለፈው፣ በጣም በጭንቅ ነው ያለችው። ምናልባት ትንሽ ትንሽ ተቃምሶ የተወሰነው የህብረተሰባችን ክፍል አሳልፎት ሊሆን ይችላል። ብዙ ግን በረሃብ፣ ብዙ ግን በስቃይ እያዘነ ያሳለፈበት ቀን ነው ብዬ ነው የማስበው። ምክንያቱም የተረጨ ገንዘብ የለም ለጥምቀት ሲባል፣ የኑሮ ህይወት፣ የህዝቡ ህይወት የሚታወቅ ነው። ስለዚህ በዛ መልክ ያሳለፈበት ሁኔታ ነው። የእኛ ህዝብ ግን ምን መሰለህ፣ ታላቅ የእምነት ህዝብ ነው የኢትዮጵያ ህዝብ። ስለዚህ ችግርም እንዳለ ሆኖ መካፈል የሚያውቅ ህዝብ ነው። አንዱ አንዱን እየረዳ፣ ጎረቤት ለጎረቤት ያለውን እየተከፋፈለ፣ የሌለውን ሰው እየጋበዘ፣ ትንሽም ቢሆን ተቀማምሶ ያሳለፈበት ሁኔታ ነው እንግዲህ የሚታየው። ይሄ materially ያለውን ሁኔታ ነው የሚታየው። ግን ብዙዎች ደግሞ አልቅሰው ልጆቻቸውን የሚያበሏት አጥተው፣ ልጆቻቸውን የሚመግቡት አጥተው፣ አይናቸው እየተቁለጨለጨ አባባ በዓል ነው እኮ፣ ማማ በዓል ነው እኮ፣ ምን ልሁን ሲሉ፣ ቤተሰቦች ደግሞ የሚያደርጉት አጥተው ሲሰቃዩ ሲጨነቁ እንደዋሉ ማሰብ ይቻላል። የዚህ አይነት ነገር ምን መሰለህ፣ ለዛሬው ብቻ፣ ለአንድ ጊዜው ለአንድ ጥምቀት ብቻ ሳይሆን በተለይ በህፃናት አእምሮ ላይ አሳርፎት የሚያልፈው ጠባሳ በጣም ሰፊ ነው የሚሆነው። እጅግ እጅግ አስቸጋሪ የሆነ ነገር ነው የሚሆነው። እያንዳንዱ በዓል ሲመጣ እነዚህ ሁሉ ሲጠፉ እየተጨነቀ ቤተሰብ ሲያልፍ ለልጆቹ የሚያስተላልፈው የ psychological ጠባሳ ቁስል፣ የስነ ልቦና ቁስል ከፍተኛ ነው የሚሆነው እና የሚኖረው ተጽዕኖ በአሁኑ ትውልድ ላይ ብቻ ሳይሆን፣ ዛሬ አለመብላት ብቻ ሳይሆን ነገና ከነገ ወዲያም በጤናና በአእምሮ ላይ የመቃወስ ሁኔታ ሁሉ ሊያደርስ የሚችል ነገር ነውና ፈጣሪ ይታደገው የኢትዮጵያን ሕዝብ እንጂ በጣም አስቸጋሪ ነገር ውስጥ እያለፈ ነው ብዬ ነው የማስበው። ይሄ በአንድ በኩል ነው። ግን ደግሞ እንዳየነው በቴሌቪዥን በየቦታው ያለው ሁኔታ ህዝቡ ግልብጥ ብሎ ወጥቶ አምላኩን እያመሰገነ ያንን በዓል ለማክበር የሚችለውን ያክል ሲሞክር አይተናል። ሆኖም ግን በፖለቲካው በኩል ያለው ደግሞ መንግስትና ገዢ ቡድን ደግሞ ያው ከኦርቶዶክስ ቤተክርስቲያን ጋር ከመጀመሪያ የአብይ መንግስት ወደ ስልጣን ሲመጣ ከኦርቶዶክስ ቤተክርስቲያን ጋር ለመቀራረብ የሚፈልግ፣ ለማክበር የሚፈልግ መስሎ ይታይ ነበር እና በተወሰነ ደረጃም የውጭና የውስጥ ተባብሎ የተለያየውን ቤተክርስቲያን የማስታረቅ role ተጫወትኩ ብሎ እንትን ስላለ ሰውም አክብሮት፣ ሰውም አይ ይህን ሰውዬ እስቲ እድል እንስጠው፣ ጥሩ ሰው ሊሆን ይችላል ብሎ እንትን ብሎ ነበር። ከጊዜ በኋላ ግን እየቆየ ሲመጣ በተለይ ባለፉት 2 እና 3 ዓመታት ከኦርቶዶክስ church ጋር የብልጽግና መንግስት መሰረታዊ ግጭት ውስጥ ገብቷል። ከኢትዮጵያ መንግስት የኦርቶዶክስን እምነት፣ በአብዛኛው የሀገሩ ህዝብ የሚከተለውን እምነት፣ majority ው ኦርቶዶክስን ማለት ነው፣ ትልቅ ታሪክ ያላትን በሀገሪቱ ውስጥ institution ጋር ግጭት ውስጥ ገብቷል። በቃ ያንን የሃይማኖት ተከታይ ህዝብ ያን ሃይማኖት ተቋም ለማጥቃት የሚደረገው ሩጫ በጣም ሰፊ ሆኗል። ከላይ እስከታች ባለ ሁኔታ መንግስትም ደግሞ ህዝቡን አላምንም ፍራቻ ውስጥ ገብቷል። ኦርቶዶክሱንም ሌላውንም ነው፣ ግን ኦርቶዶክሱን በተለይ በከፍተኛ ደረጃ እንደሚፈራው እየታየ ነው። በአንድ በኩል ያፈናቀሉታል፣ በአንድ በኩል በእምነቱ ምክንያት ኦርቶዶክሱ እንዲጨፈጨፍ ይደረጋል። ለምሳሌ ዝቋላ ላይ የሃይማኖት አባቶች፣ የሃይማኖት ተከታዮች በቅርብ ለምሳሌ አርሲ ውስጥ የተደረገውን ጭፍጨፋ እናውቃለን። በተለያየ ቦታ ቤተክርስቲያን ሲቃጠል፣ ቤተክርስቲያን እንትን ሲል መንግስት የሰጠው ሽፋን፣ መንግስት የሰጠው መከላከል ምንም ነገር ይሄን ያህል ጎልቶ የሚታይ አይደለም። እና ከቅርብ ጊዜ ወዲህ ደግሞ በዓሉ ሲከበር ትላንት እንዳየነው በተለያየ ደረጃ የሚደርስበትን ጥቃት አለማስቆም ብቻ ሳይሆን እንዳውም እኔ የምነግራችሁን እኔ በምፈልገው መልክ ብቻ መንግስት በሃይማኖት ውስጥ ጣልቃ ገብቶ እኔ በምነግራችሁ መልክ አክብሩ የማለት ነገር እየተከሰተ ነው። ምን ማለት ነው? ለምሳሌ የዚህ አይነት አልባስ ነው ለብሳችሁ የምትወጡት። በልብሳችሁ ላይ ለምሳሌ የባንዲራ ነገር ምልክት መታየት አይችልም። ህፃናት ሳይቀር እንደዛ አድርገው የገመጡ last year ሙሉ ለሙሉ ከልብሳቸው እየተመነጨቀ በወታደር እየተደበደቡ ነው የተባረሩት። ዘንድሮም ያ ነገር በዛ ድባብ ቀደም ብሎ በወታደር እያስፈራሩ፣ በፖሊስ እያስፈራሩ፣ ሌላው ቀርቶ በድሮን የማሰስና የማስፈራራት ድባብ ውስጥ ሆኖ ነው ህዝብ ያከበረው ማለት ነው። እና በከፍተኛ ደረጃ ኦርቶዶክሱን የሚያስጨንቅ፣ ይሄ እምነቱን በትክክል እንዳይገልጽ፣ እምነቱን በይፋ እንዳይገልጽ ለማድረግ፣ ለማሳቀቅ፣ ለማስጨነቅ የሚደረግ ሂደቶች ጋር ተያይዞ የታለፈበት ሁኔታ ነው። ያም ሆኖ ግን አፍነው ሊገዙት አልቻሉም። ህዝቡ ሃይማኖቱን ይኸው በጣም በሰፊው፣ የተወሰነ ነገር የተከለከለ ቢሆንም በሰፊው ወጥቶ፣ በሺዎች የሚቆጠር ህዝብ ወጥቶ ስሜቱን እየገለጸ ያለበትን ሁኔታ እናያለን። እንደ ጎንደር ባሉ ቦታዎች ደግሞ የኢትዮጵያ ባንዲራን ሳይቀር የፈለጋችሁትን አርጋችሁ ግደሉን ብትፈልጉ ብሎ ኢትዮጵያን ባንዲራ ይዞ ወጥቶ አደባባዩን አሸብርቆት እንደዋለ፣ ከመንግስት ቁጥጥር ውጭ በሆነ ሁኔታ እንደ ስሜቱን፣ የሀገር ስሜቱን፣ የሃይማኖት ስሜቱን፣ የሀገር ፍቅሩን፣ ለሃይማኖቱ ያለውን ተቆርቋሪነት ሲገልጽ የዋለበት ሁኔታ ነበር የታየው። ስለዚህ የአብይ መንግስት ከኦርቶዶክስ ጋር ከፍተኛ ቅራኔ ውስጥ ነው የገባው። ዘንድሮ የሚያሳየው ያንኑ ነው ብዬ ነው እንትን የምለው እና በጣም የሚገርም ነው። ከግማሽ በላይ የሀገሪቱን ህዝብ ሃይማኖት ተከታዮች ጋር ተጋጭቶ፣ ከትልቅ institution ጋር ተጋጭቶ፣ ከሌሎችም የሃይማኖት ተቋሞችና መሰረታዊ ህዝብ የሚወክሉ ክፍሎች ጋር ተጋጭቶ መንግስትንም አገርንም ማጽናት አይቻልም። በዚህ መልክ እንዴት መንግስቴን አጽንቼ እቀጥላለሁ እንደሚል በጣም ግራ የሚያጋባ ሁኔታ ነው እና እያየነው ያለ ነው። መንግስትና ህዝብ ከዚህ ከሃይማኖት በዓላት ጋር በተያያዘ ግጭት ውስጥ መግባት ብቻ ሳይሆን እየተካረረ፣ እየተለያየ፣ ሁለት የተለያየ ጎዳና ላይ እየሄዱ የማይገናኙ እየሆነ የመጣበት ሁኔታ እንዳለ ነው እና በዓሉን በዚህ መልክ ነው እኔ ያየሁት። እና በአጠቃላይ ስርዓቱ ኦርቶዶክስን መጥላት ብቻ ሳይሆን የመፍራት ነገሩም እጅግ እየባሰ እጅግ እየባሰ ከቀን ቀን ከዓመት ዓመት ልቆጣጠር የሚልበት ድባብ በጣም እየሰፋ ዛሬ በልብስ ላይ የምትጽፉትን፣ የምትናገሩትን፣ የሚሰማው መፈክር፣ የሚሰማው ቃላት ሁሉ እኔ የፈለግኩት ካልሆነ ሊሆን አይገባም እስከሚል ደረጃ የደረሰበት ሁኔታ ነው እና እጅግ የሚያሳዝን ነው። በኢትዮጵያ ውስጥ Basically የሃይማኖት ነፃነት እየታፈነ ነው። ሀሳብን የመግለጽ ነፃነት በከፍተኛ ደረጃ እየተረገጠ ነው። የኦርቶዶክስ እምነት እየታፈነች፣ የኦርቶዶክስ እምነት ነፃነቷ እንዳይጠበቅ የሆነ ነው በዚህ ስርዓት ውስጥ ለማለት እንችላለን። ይሄን ደግሞ እኔ ብቻዬን ብለው ሳይሆን ዓለም አቀፍ ድርጅቶችን በአሁኑ ሰዓት እያጋለጡት ይህ ሁኔታ ኢትዮጵያ ውስጥ እንዳለ እያረጋገጡ ያለበት ሁኔታ ነው ያለው።
ልክ ነህ አክሊሉ። አሁን እንዲያውም ሌላው በአርባ ምንጭም እንደዚሁ በቆራጥነት ወጥተው ባንዲራቸውን እያሳዩ ጥሩ የጥምቀት በዓል እንዳከበሩ እየተዘገበ ነው። በአጠቃላይ እየታየ ያለው እንግዲህ ያው ሃይማኖቱም አንዱ የኢትዮጵያዊነት መለያ ነው። ከቋንቋውም ከሌሎች ቅርሶችም ጋር ወደኋላ የምታመጣበት ተጨማሪ እንግዲህ ይህ ከሆነ አንዱ ኢትዮጵያን የማጥቃት፣ ኢትዮጵያዊነትን የማመንመንና የኢትዮጵያዊነትን ስሜት የመግደል ጋር የተያያዘ ነው ብለው የሚገምቱ አሉ። እንዴት ታያለህ?
ትክክል ነው እምልህ ከቀደም ሲል አንዱ በዚህ በግራው ፖለቲካ የሃይማኖትን እንደ opium of society ብለው እንደሚያምኑትና የለም ጥሩ አይደለም ብሎ ለማስወገድ እንደሚሞከረው ማለት ነው ጋ ጀምረህ በዚህ ደግሞ ከቅርብ ጊዜ ወዲህ ያሉ ጠባብ ብሔረተኞች በተለይ ደግሞ ይህንን በኢትዮጵያ ውስጥ አለ የሚሉትን ጭቆና ኦርቶዶክስ እና አማራ ናቸው የከፍተኛ የጭቆና መሳሪያ ብለው የሚያስቡ ሰዎች አሉ። የሚያስቡ ፖለቲካ ድርጅቶች አሉ። የሚያስቡ ፖለቲካ አመለካከት ያላቸው ክፍሎች አሉ። ኦፒዲኦም የዛው ፖለቲካ እንትን አቀንቃኝ ነው። የዛው ፖለቲካ አቀንቃኝ ነው እና ኢትዮጵያ ውስጥ እንትን ለማለት ኦርቶዶክስ እምነትንና የአማራ ማህበረሰብ ላይ ያተኮረ ግፊት ማድረግ መሰረታዊ የ political philosophy ያቸው ውስጥ የተቀረቀረ ነገር በሽታ ነው። ስለዚህ ልክ ነህ እና በዛ መልክ ለመቅረጽ ነው። ስለዚህ ኦርቶዶክስን በኢትዮጵያ ውስጥ የማዳከም ሂደት አለ። ይሄ ግልጽ ነው። ኦርቶዶክስን ኢትዮጵያ ውስጥ ከሁሉ ነገር አላቆ የበታችነት ስሜት እንዲያድርባትና የበታች የማድረግ አካሄዶች አሉ። እነዚህ ግልጽ ናቸው እና የፖለቲካ አቋም ነው። ኦፒዲኦ እንዳልኩ ኦፒዲኦ ያው ዶክተር አብይ የሚመራው ማለት ነው። Political philosophy ው ካነሳሱ ጀምሮ ከዚህ ጋር የተያያዘ ነው። ኦርቶዶክስን የአማራ ማህበረሰብን በጠላትነት እና በአጥፊነት ፈርጆ የሚነሳ ነው። የአማራ ጨቋኝ ክፍል ይላል። ከዛ ጋር እያይዘው በኦርቶዶክስም የዛ ነገር philosophy አራጋቢ ነች፣ አበረታች ነች፣ አራማጅ ነች ብሎ ያያል። በአጠቃላይ yes ኦርቶዶክስ ቤተክርስቲያንና እምነትን እንትን ለማለት የሚደረግ ሙከራ አለ። ስለዚህ እንዲያውም የተስፋፊ ሃይማኖት ብሎ ነው የሚያያት እና ሰሜንና ሰሜን ላይ ብቻ ተገድባ መቆየት የነበረባት እንጂ ለምን ወደ ምዕራብ ለምን ወደ ሌላው ማህበረሰብ ገባች ብሎ question እስከማድረግ የሚደርስ political አመለካከት ነው ያላቸው። ግን በሁሉም ኢትዮጵያ ውስጥ እንደ አንድ ነባር እምነት በከፍተኛ ደረጃ የተስፋፋ እምነት መሆኑን ህዝብ የተቀበለው ከአያት ከቅድመ አያቶቹ ጀምሮ ያለ እምነት መሆኑ ግን እርግጠኛ ነው። Yes እና በአጠቃላይ አዎ ከፖለቲካ አቋም ነው የሚመነጨው ይሄ ነገር። ሌላም dimension ሊኖረው ይችላል። የሃይማኖት dimension ሊኖረው ይችላል። በተለይ ግን ከፖለቲካ dimension የሚመጣ ነው። ይህን ደግሞ ያለው ገዢ መደብ መሪዎች ራሳቸው ሳይቀሩ በጻፏቸው ጽሁፎች ላይ የዘረዘሯቸው ናቸው። ኦርቶዶክስን እንደኋላ ቀር፣ ኦርቶዶክስን የሀገር ስልጣኔን ወደኋላ እንዳስቀረች እና ጎታች እንደሆነች፣ ስለዚህም ከኦርቶዶክስ መላቀቅ አገርን ማበልጸግ ነው ብለው የሚያስቡበት እንደሆነ በጽሁፍ ጭምር ያሰፈሩበት ሁኔታ አለ። የኢትዮጵያ መሪዎች፣ አሁን ያሉት የኢትዮጵያ መሪዎች ነው የምልህ።
Yeah፣ ልክ ነህ። እንዲሁ ብቻ እስቲ ላለማለፍ ነው። አንዳንድ በአሁኑ ሰዓት እንዳለው በሃይማኖት ላይ በቤተክርስቲያን ላይ የሚደረገውን በመንግስት የሚደረገውን አፈና እና በምዕመናን ላይም በአንዳንድ የሃይማኖት መሪዎች ላይም የሚደረገውን አፈና በተመለከተ ከሃይማኖት አባቶች የሚጠበቀውን ያህል አይሰማም የሚል ቅሬታ በየቦታው ይሰማል። ምናልባት ምን ያህል መንግስት እነሱ ላይ ከፍተኛ የሆነ ቁጥጥርና መቃ አድርጓል? እንዴት ነው ያየው ያንን?
አዎ፣ እንግዲህ በየደረጃው ሊገለጽ የሚችልበት ሁኔታ አለ። አባቶቻችን ብዙ ብዙ ተቃውሞ ያሰማሉ በተለያየ ጊዜ በሚችሉት እንትን። መንግስት ግን በዚህ በኦርቶዶክስ ሃይማኖት ላይ የሚያደርገው ጣልቃ ገብነት ከባድ ነው። ሃይማኖቱን ራሱ ቤተክርስቲያኗን ለመከፋፈል፣ ሲኖዶሱን ለመበታተን ከባድ ከባድ የዛሬ 2 ዓመት፣ የዛሬ ዓመት ተኩል፣ 2 ዓመት፣ እዚህ ዓመት ተኩል ገደማ ከፍተኛ ሙከራ አድርጓል። የኦሮሚያ ቤተክርስቲያን ብሎ ሲኖዶሱን ለመበታተን ማለት ነው። እና ያ ነገር የተወሰኑ ግለሰቦች እንትን ሲሉ ቢቆዩ ስፖንሰር ያደረገው የኦሮሚያ ክልላዊ መንግስት ያንን እየተንከባከበ፣ እነዛን ይህንን ለመበጥበጥና ለመበተን ይጥሩ የነበሩትን እየተንከባከበ ሆቴል ውስጥ አስቀምጦ በወታደር አጅቦ ብዙ ብዙ ነገር ያደረግ እንደነበረ ይታወቃል። ኋላም በወታደር አጅቦ በየቦታው የቤተ ክርስቲያኖችን እየሰበሩ እንዲገቡ ብዙ ብዙ ነገር የተደረገበት ነገር አለ። ስለዚህ መንግስት ያው የብልጽግና መንግስት በዚህ ውስጥ involve የተደረገ ነው ስለና repression ኑ ከፍተኛ ነው። በቅርብ ጊዜ እንኳን አቡነ ጴጥሮስ ይመስሉኛል ለጉብኝት ለስራ ጉዳይ አሜሪካ በመጡ ጊዜ ያው እንዳይመለሱ አድርጓቸው ኒውዮርክ የቀሩበት ሁኔታ አለ። Critic የሆኑትን በጎላ ብለው ድምፅ በማሰማት no፣ ትክክለኛ መንገድ ይሄ ነው፣ የእኛን የሃይማኖታችን ነገር አትግቡብን፣ መንግስት አስተዳድሩ፣ ግን እኛ ውስጥ ደግሞ አትግቡብን፣ ተለጣፊ ልንሆን አንችልም፣ የመንግስት አሽከር ልንሆን አንችልም ያሉትን እስከ ማባረር እስከ እንትን ማለት የተደረሰበት ሁኔታ አለ። ቅድም እንዳልኩህ አንዳንድ ቦታ እስከ ግድያ ተደርሷል። Local የሃይማኖቱን መሪዎች፣ የኦርቶዶክስ መሪዎች እስከ መግደል ተደርሷል ማለት ነው። ስለዚህ repression ኑ እያስከተለ ያለው በጣም በጎላ ደረጃ አለመታየት ነው እንጂ ያ አባቶቻችን እንትን ይላሉ። የሃይማኖቱ ተከታዮች በሙሉ ተቃውሞ ያሰማሉ። ግን ከዚህ በላይ ሊሄዱ የሚችሉበት እድል በጣም አስፈላጊ ነገር ይመስለኛል። መብትን ማስከበር በማንኛውም ደረጃ ሃይማኖታዊ መብትን ይሁን የመናገርም መብትን ይሁን ስትራብ መራብ የለብኝም ብለህ መብትህን ማስከበር፣ በተለያየ ደረጃ በተለያየ መልክ መብትን ማስከበር መጀመሪያ ከራስ መጀመር አለበት። እና ጎረቤትም እኮ የሚመጣው ባለቤት ሲጣራ ነው፣ ባለቤት ሲጮህ ነው። ስለዚህ ሃይማኖቱ ተከታዮች አዎ ለእግዚአብሔር መጸለይ ያስፈልጋል፣ ለፀሐይ መጮህ ያስፈልጋል። ግን ምድራዊ የሆነው መንግስት ደግሞ የሚያደርስባቸውን ራሳቸውም ኃላፊነት ወስደው በቃ ብለው መስመር ሊያስይዙ ይገባል። ቅድም እንዳልኩት ለምሳሌ ያ የመከፋፈል ስራ በተሰራበት ጊዜ የኢትዮጵያ ኦርቶዶክስ ተከታዮች የለም ብለው፣ መሆን የለበትም ብለው ከፍተኛ እርምጃ፣ ከፍተኛ ሰላማዊ ሰልፍ ማድረግ ሲጀምሩ፣ መነቃነቅ ሲጀምሩ፣ መላው አዲስ አበባ ማጥለቅለቅ ሲጀምሩ መንግስት ወደኋላ እንደሸሸ የሚታወቅ ነው። ከዛ ከአጥፊ ተግባሩ ወደኋላ መመለሱ ይታወቃል። አሁንም ተመሳሳይ ነገር መንግስት የትም ቦታ፣ ኢትዮጵያ ውስጥ ብቻ አይደለም፣ የትም ቦታ ያለ መንግስት በአብዛኛው የሚሰራው በተጽዕኖ ነው። ከስህተተኛ ጎዳና የሚመለሰው በተጽዕኖ ነው እንጂ በልምምጥ ወይም በሌላ ነገር አይደለም። ስለዚህ ኢትዮጵያም ውስጥ ተመሳሳይ ነገር ነው። በኦርቶዶክስ ቤተክርስቲያን ላይ የሚያደርገውን ጣልቃ ገብነት፣ የሚያደርገውን dictate የሚያደርገውን ነገር፣ ይሄን አድርጉ ያን አታድርጉ የሚለውን ነገር እንዲያቆም ከተፈለገ ምዕመናኑ፣ መሪዎቹ፣ ህዝቡ ይሄ ትክክል አይደለም ብሎ መቆም አለበት፣ ማሰማት አለበት፣ ድምፁን እምቢ ማለት አለበት። ይሄ ካልሆነ መንግስት ጭቆናው፣ እርግጫው እና የመሳሰሉት እየቀጠሉ እንጂ እየቀነሱ እንደማይመጡ እርግጠኛ ሆኖ መናገር ይቻላል። ይህ የመንግስታት ባህሪ ነው። ይህ በተለይ የጨቋኝ መንግስታት ባህሪ ነው። ስለዚህ ይህን ለማስቆም የሚፈልግ ማህበረሰብ፣ ይህን ለማስቆም የሚፈልግ ተቋም፣ ይህን ለማስቆም የሚፈልግ ግለሰብ እንዲቆም እርምጃ መውሰድ አለበት ብዬ ነው የምለው።
በጣም አመሰግናለሁ አክሊሉ። አሁን ሌላው እንግዲህ ያው ቅድም እንደጀመርከው ራሱ ቅርስ የሚለው ጠቃሚነቱ ምንድን ነው? መንግስትስ ያሉን የኢትዮጵያዊ ቅርሶች ላይ እንደዚህ አይነት የማጥፋት እርምጃዎች፣ የመደምሰስ እርምጃዎች ነው ተወሰደ እየተባለ የምንሰማው በአዲስ አበባ አካባቢ የተለዩ እና ምንድን ነው ቅርስ ጠቃሚነቱና መንግስት ለምንድን ነው የሚፈራው የቅርስን ተወራራሽነትና ለወደፊት ትውልድ ማስቀመጥ?
እንግዲህ ምን መሰለህ፣ እኔ በጣም በዚህ ነገር ላይ ብዙም አዋቂ አይደለሁም። ብዙም እንትን ያልኩት ነገር የለም። ግን basically እንደምረዳው ቅርስ ማለት እንግዲህ ቅርስ የህዝብ የሰው ልጅ ውጤት ነው፣ ስራ ውጤት ነው። እና በአንድ ወቅት የነበረውን ነገር ከቀደም ሲል የነበሩትን ነገሮች አሁን ካለው ትውልድ ጋር፣ ከነገው ትውልድ ጋር እንዲገናኝ የሚያስችል፣ የታሪክ continuity እንዲኖር፣ ታሪክን አንዱ ትውልድ የሌላውን ጊዜ ታሪክ፣ የሌላውን ጊዜ እውቀት፣ የሌላውን ጊዜ ጥሩ መጥፎ ነገሮች እንዲረዳ የሚሆነው በቅርስ ነው። እና የቅርስ ደግሞ በተለያየ መልክ ሊገለጽ ይችላል ማለት ነው። እና ኢትዮጵያ ውስጥም አሁን የጎንደሩን እንትን ብትል፣ የፋሲለደስ፣ የአፄ ፋሲለደስን castle ም ሆነ የላሊበላውን እንትን ብታይ፣ የሶፍ ዑመር ዋሻ ያለውን ቅርስ ብታይ፣ ወይም የሀረር ግንብን ብትመለከት እነዚህ ሁሉ ቅርስ ናቸው። በአንድ የህብረተሰብ ወቅት፣ በአንድ ጊዜ አንድ ማህበረሰብ የስራ ውጤቶች፣ የዛ የተለያየ የማህበራዊ ሁኔታዎች የሚገለጹበት ነገር ነው ማለት ነው። የአስተዳደር ሁኔታ ሊሆን ይችላል። የአገዛዝ ሁኔታ ሊሆን ይችላል። የህዝቡ ባህል ሊሆን ይችላል። የህዝቡ የአኗኗር ዘዴ ሊሆን ይችላል። የህዝቡ የፍትህ ስርዓት ሊሆን ይችላል። የተለያዩ ነገሮች የሚገለጹበት ሁኔታ ነው ማለት ነው። እና ትላንትን ከዛሬ፣ ዛሬን ከነገ፣ ትላንትን ከነገ ወዲያ ሊመጣ ከሚችለው ህብረተሰብ ጋር ማገናኘት የሚቻለው በቅርስ ነው፣ በቅርስ ነው፣ በታሪክ ነው ማለት ነው። ይሄ ነው እንግዲህ። እና ታሪክ፣ ቅርስ በጣም important ነገር ነው። በጣም important ነው። ምክንያቱም reference ኣችን ስለ ትላንት፣ ስለ ትላንት ወዲያ የምናውቀው ከነዚህ ነገሮች ተነስተን ነው። ይሄ ብቻ አይደለም። ቅርስ ደግሞ በአግባቡ ሲጠበቅ፣ በአግባቡ እንትን ሲል ማህበረሰብ ስለ ራሱ confidence እንዲኖረው ያደርጋል። ትላንት ለካ አባት አያቶቼ የሰሩት ነገር ይሄንን ነው፣ በዚህ አይነት መልክ ነው ብሎ በራሱ ኩራት ያለው፣ በራሱ ብቁ ነኝ ብሎ እንዲኖር የሚያደርግም ጸባይ ያለው በአንድ በኩል፣ ቅርስ ሳይኖር ሲቀር ራሱ መሰረት እንደሌለህ ማለት ነው። የዛ አይነት ነገር ነው። እና ብዙ ጊዜ እኔ ያለው መንግስት ቅርስን አይወድም ጠቅላላ ብሎ ማለት አይቻልም። Selectively የሚፈልጋቸው ቅርሶች አሉ፣ የማይፈልጋቸው ቅርሶች አሉ። ስለዚህ ከፖለቲካ አመለካከት ጋር የሚሄድ ይመስለኛል ያለው ሁኔታ። በዚህ መልክ ነው እኔ የማየው። ስለዚህ ሁሉም ቦታ ያለው አይወድም ሳይሆን የተወሰኑትን ነገሮች አጉልቶ ለማውጣት ሲሞክር ታየዋለህ። በሌላ በኩል ደግሞ ሌሎችን የማራከስ ወይም ደግሞ ቦታ ያለመስጠት፣ እንክብካቤ ያለማድረግ ነገሮች ታያለህ። እና ይሄ ነገር የሚታይበት ሁኔታ በኢትዮጵያም ውስጥ ታይተዋል ነው የምለው።
በትክክል ነው አሁን ያልከው። በእርግጥ ነው መንግስት ሁሉንም ቅርሶች አይደለም፣ ግን በግልጽ እየታየ ያሉት በተለይ በአማራው ላይ ታሪክ ጋር፣ ከአማራው ህይወት ጋር ግንኙነት አላቸው ብሎ የሚያምናቸውን ወይም አንዳንዶቹም ራሳቸው የሰጡት ስም ከዛ ጋር የተያያዙት ነገሮች ነው። እንግዲህ ያን ማድረጉ ምንድነው የሚጠቅመው ለመንግስት? እነዚህን ነገሮች ለምሳሌ የአፄ ቴዎድሮስ፣ የአፄ ምኒልክን ሐውልትን በተመለከተ ብዙ አጨቃጫቂ ሁኔታ እንደነበረ ይታወሳል። እና ያን በመሰለ ሁኔታ እንደዚህ አይነት ታሪካዊ የብዙ ሰዎችን ህይወት እና ያለፈ ታሪክ መገለጫውን ለምንድን ነው ማጣጣል የተፈለገበት ምክንያት?
ይህ እኮ ምን መሰለህ፣ እንደዚህ የሚደረገው አሁን ለምሳሌ ያለው ስርዓት፣ ያለው መንግስት፣ ያለው አገዛዝ ሊገዛ ያሰበበትን አጠቃላይ ራዕይ ነው የሚያሳየው። በምን መልክ ነው ሊገዛ ያሰበው? ለምሳሌ ኢትዮጵያ ውስጥ ለ30 ምናምን 40 ዓመት ገደማ፣ ከዛ በላይ ከ50 ዓመት ገደማ በዚህ በጨቋኝ ተጨቋኝ theory የሚመጣ አመለካከት አለ። ስለዚህ የተወሰነውን የቅርስም ሆነ ባህል ውርሳችንን የጨቋኝ ነው፣ የገዢዎች ነው፣ እንደዚህ ነው፣ negative aspect ነው ያለው ብሎ የማየት ነገር እና እንዳውም እንዲደመሰስ የመፈለግ ሁሉ ነገሮች ይታያሉ። ለዚህ እኮ ምልህ ወደኋላ ከመንግስቱ ኃይለማርያም ጊዜ ጀምረህ ብታይ አንዳንዱ ቅርስ እንዳውም neglect መደረግ፣ አንዳንዱ እንዳውም መውደም ድረስ የደረሰበት ሁኔታ አለ፣ ምንም አይነት ነገር ሳይደረግለት እና አሁን ደግሞ እነዛን ነገሮች በሚፈልጉት ቅርስ የሚፈልጉትን በማጉላት የማይፈልጉትን ወደዛ በመወርወር የመሄድ ነገር አለ። ይሄ ግን ምንድነው? Partisan የሆነ ባህልና ታሪክን ለማስረጽ የሚደረግ ሙከራ በመሆኑ ነው። አንድ ሀገር እውነቱን ለመናገር መጥፎም፣ ማንኛውም መንግስት መጥፎም ጥሩም ይሰራል። ያለፉት መንግስታት በተለይ ደግሞ ከጊዜው ጋር ስታይ ጥሩም መጥፎም ገጽታም አላቸው እና ያ ሁለቱም side የሁላችንም የዛች ሀገር ተወላጅ የሆኑ ዜጎች ቅርስ ነው። ያ ነገር ስለ ትላንቱ የአሁኑ ትውልድ እንዲማር ትልቅ አስተዋጽኦ ሊኖረው የሚችለው በጥፋቱም በልማቱም አንጻር ማለት ነው። እና ከዛ ተምሮ ደግሞ መደረግ ያለበትን መደረግ የሌለበትን እንዲረዳና በህብረተሰብ ውስጥ ደግሞ መስተጋብሩ እንዲጠነክር፣ መጥፎ ነገሮች ደግሞ እየቀነሱ እንዲመጡ ማድረግ የሚቻልበት ሁኔታዎች በጣም ሰፊ ናቸው። ከዚህ በላይም ደግሞ ምልህ እንደ ሀገር ለ international community ው ምን ልናበረክት እንደምንችል የተወሰነ እይታ ብቻ ሳይሆን የተለያየ ገጽታ ያለውን ነገር ለማበርከት የሚያስችለን ነገሮች ናቸው። ሁሉም ነገር እንዲዳብሩ፣ ሁሉም ነገር ወጣ ብለው፣ ሁሉም ነገር መልክ ይዘው እንዲታዩ ቢደረግ ማለት ነው። ግን አላዋቂነት ሆኖ አንዳንድ ጊዜ የፖለቲካ እንትኑ በጣም አፍኖ ይዛቸውና ፖለቲካ መሪዎች የተወሰነውን ቅርስ፣ የተወሰነውን ታሪካችን ለመደምሰስ፣ ለማዳቀቅ፣ ወደታች ዝቅ ለማድረግ፣ የተወሰነውን ደግሞ አጉልቶ ለመሄድ በሚያደርጉት እንትን የተዘበራረቀ የማይረባ የሀገርን continuity ያለውን ታሪክ የተበጣጠሰ እንዲሆን፣ ቅርሳችን እንዲጠፋ፣ እንዲወድም፣ የማናገኘው ነገር፣ ፍጹም ልናገኛቸው የማንችላቸውን ነገሮች ወድመው እጅግ ሊቆጨን ወደሚችልበት ሁኔታ እንድንሄድ ያደርጋሉ። የዚህ አይነት ነገሮች የፖለቲካ ቅኝቶቻቸው ናቸው። የመሪዎቻችን፣ የገዢዎቻችን፣ የአስተዳዳሪዎቻችን የፖለቲካ ቅኝቶች ናቸው እንደዚህ የሚያደርጉት። እና ብልጽግናም ያለው አመለካከት አለ። ብልጽግናም ያለው አመለካከት አለ። ቅድም እንዳልኩት ነው። የሚወለደው ብልጽግና አሁን የሚመራው በኦፒዲኦ ነው። ኦፒዲኦ በዋናነት ደግሞ የኢህአደግ ውላጅ ነው። ያ ደግሞ ድርጅት የሚመለከተው ኢትዮጵያን በጨቋኝ ተጨቋኝ philosophy ነው። በተለይ የኦርቶዶክስን፣ አማራን የመሳሰሉትን ማህበረሰቦች እና የህብረተሰብ ክፍሎች እና ከዛ ጋር የተያያዘውን ታሪክ፣ የትላንት የትላንት ወዲያ ታሪካችንን በሙሉ በማቋሸሽ፣ በማዳቀቅ የወራሪ ታሪክ፣ የዘራፊ ታሪክ፣ የገዳይ ታሪክ አድርገው የሚያሳዩበት ሁኔታ ነው። ትርክቱ በትርክት ብቻ አይደለም። ይሄ እኮ constitution ም ውስጥ enshrined የሆነ ነገር ነው። በጽሁፍ አለ። Constitution ውስጥ ህብረተሰቡ ያለፉትን ታሪኮች እንዴት እንደሚያይ constitution ኑ ላይ የተደረገ የተመዘገበ ነገር ነው እና institution ኖቹን በዛ መልክ እንዲሰሩ ነው የተደረጉት። እነዛን institution ኖች ተሸክመው ወደፊት የሚሄዱት የህብረተሰብ ልሂቃን፣ ህዝብ በሙሉም ያንን እምነት ተከትሎ እንዲሄድ እየተደረገ ነው እና አሁን የምታየው ታሪክ ጠል ተብሎ የሚጠቀሰው ይሄ ነገር ነው። ያ ፖለቲካ ራዕይ ነው። ያ ፖለቲካ አመለካከት ነው። ታሪካችንም ላይ ቅርሳችንም ላይ ትልቅ ትልቅ ጥላሸት እያጠላ እየሄደ ያለው።
ያ በእውነቱ አሁን ያነሳው ላይ ደግሞ ህዝብ እንደ ህዝብ ይህን ነገር ለመሆኑ እንዴት መከላከል የሚችልበት ሁኔታ ሊኖር ይችላል?
አጠቃላይ እንትን ነው አለሙ፣ ቅድም እንዳነሳ ነው ህዝብ መከላከል የሚችለው አጠቃላይ ነገር ይሄንን እነዚህ ቅድም እንዳልኩ አሁን እነዚህ ነገሮች የጥላቻ institution ኖች፣ የጥላቻ ትርክቶች፣ የጥላቻ አካሄዶች ከፖለቲካ system ኡ ጋር የሚሄዱ ናቸው። ከፖለቲካ ራዕዩ ጋር ያለው መንግስት፣ የነበረው መንግስት ኢህአደግ፣ ዛሬ ደግሞ ብልጽግና ከሚያራምዷቸው የፖለቲካ አመለካከቶች ጋር የተያያዙ ናቸው። በ institution በ constitution ተዋቅረው ያሉ ነገሮች ናቸው። እያደገ የመጡትም institution ኖቹ ደግሞ በ constitution ውስጥ የተዋቀረውን ነው systemic በሆነ መልክ እንዲተረጎም እያደረጉ ያሉት። ከዛ ውጭ ሊንቀሳቀሱ አይችሉም። ይሄ እንዲለወጥ እንፈልጋለን። ይሄ ያለው negative ትርክት አንዱን የማጥፋት አንዱን፣ አዎ፣ ይሄን ለማድረግ ኢትዮጵያ ውስጥ መሰረታዊ ነገር ለውጥ ያስፈልጋል ማለት ነው እና ከታች ከታች ያለውን ትንንሹን ነገር እዚህ አፈረሱብኝ ምናምን ብቻ ሳይሆን አጠቃላይ ኢትዮጵያን የሚያከብር፣ የትላንቱን የሁላችንም የኔጌቲቭንም የፖዚቲቭንም ታሪካችንን አጉልቶ የሚያሳይ፣ በግልጽ እንዲታይ የሚያደርግ፣ የማጥፋት ሳይሆን እንዳለ እንዲዳብር ለማድረግ፣ በፖለቲካ ቅኝት ሳይሆን በታሪክ እይታ እንዲዳብር ለማድረግ የሚፈለግ ከሆነ፣ የዚህ አይነት ስርዓት እንዲመጣ የሚፈለግ ከሆነ ትርክቱ መቀየር አለበት። ይሄ enshrined የሆነበት constitution መቀየር አለበት። እያንዳንዳችን አንዱ የአንዱ ጠላት፣ አንዱ የአንዱ አጥፊ ተደርጎ የተቀረጸው ነገር የለም፣ ወደ ጋራ እይታ እንድናመራ የሚያደርግ constitution፣ ወደዛ ተመርቶ ደግሞ ሊሄድ የሚችል፣ ያንን ሊያዳብሩ የሚችሉ institution ኖች እንዲዳብሩ የማድረግ ሁኔታዎች መፈጠር አለበት። ይህንን አይነት ነገር የሚያመጣ፣ የሚቀርጽ አካሄድ ልንራመድ ይገባል ማለት ነው። ያንን ሳይሆን ግን በ institution ም በ constitution ም ውስጥ ጥላቻን አድርገህ የምትፈጥራቸው institution ኖች ያንን እንዲከተለው አድርገህ ከአጥፊነትና ከታሪክ በራዥነት የተሻለ ነገር አታገኝም ማለት ነው። ይሄ ነው አጠቃላይ ሁኔታ።
አይ፣ በጣም ጥሩ ነው። እኔ እንግዲህ በእኔ እንደተረዳኝ ያለው ሁኔታ ስርዓታዊ በመሆኑ ብዙ ነገሮችን በተናጠል ከተሄደ ስርዓቱና አካሄዱ መቀየር ያለበት ሁኔታዎች ስለሆነ መሰራት ያለበት ስርዓቱን ለመቀየር ላይ መተባበር፣ መነጋገር አስፈላጊ ነው ያልክ ነው የመሰለኝ።
አዎ፣ ታሪክንና ፖለቲካን ለይቶ እንትን ማለት ያስፈልጋል። የትላንት ታሪኮችን በታሪክነታቸው እንዲታዩ፣ ፖለቲካው ደግሞ አሁን እነዚህ የተለያዩ ነገሮችን በማውደም በማጥፋት ምናምን ሳይሆን ባሉበት ደረጃ ሊታዩ በሚገባው ደረጃ እንዲታዩ የማድረጊያ ሂደት ሊፈጥር የሚችል፣ ወደፊት ደግሞ የሁላችንንም የጋራ ባህሎች፣ የጋራ ታሪኮች፣ የጋራ ቅርሶች ሁላችንም celebrate ልናደርግ የምንችልበት፣ የኔ የኛ ብለን ልናከብርና ልንኮራበት የምንችልበት ሁኔታ መፍጠር የሚያስችል ድባብ መፍጠር ያስፈልጋል። ያ ደግሞ የሚጀምረው ከትርክት፣ ያ የሚጀምረው በ constitution ውስጥ እነዚህን ነገሮች ከመቅረጽ፣ ህብረተሰባችን፣ institution ኦቻችን በዚህ መልክ ተቀርጸው እንዲያድጉ በማድረግ ነው። እና ይሄ ባልሆነበት ኢትዮጵያ ውስጥ እኮ 32 ዓመት ሙሉ እነገሌ አንተን ሊያጠፉ ነበረ፣ እነገሌ ጡትህን ቆርጠዋል፣ እነገሌ ከዚህ ነቅለውሃል፣ እነገሌ ናቸው አንተን ድሃ እንድትሆን ያደረጉህ፣ እነገሌ ናቸው እንደዚህ እንድትሆን እየተባለ እኮ ያደገ ህዝብ ነው። አሁን እኮ 30 ምናምን ዓመት የሞላው ሰው፣ የኢትዮጵያ average life expectancy 40 ምናምን ነው። 70 ምናምን percent ኡ የኢትዮጵያ ህዝብ ከ30 በታች ነው ምናምን፣ ከ35 በታች ነው ይባላል። Almost 75% ኡ ማለት ነው በዚህ ትርክት ነው ያደገው። Negative በሆነ፣ አፍራሽ በሆነ፣ አንድነት የለንም፣ የሚያስተሳስረን ነገር የለም፣ እነገሌ ገሌ አጥፊ ናቸው፣ የኛ አጥፊ ናቸው፣ እዚህ ውስጥ ድሃ ሆነን ምግብ አጥተን ባዶ እግራችን እንድንሄድ ያደረጉን እዛ ማዶ ያለ የህብረተሰብ ነው። አንዱ አንዱን እንዲጠላ እያደረገ ያለ ቅርስ ነው፣ እያደረገ ያለ constitution ነው፣ እያደረገ ያለ ትርክት ነው። አሁንም እየተራመደ ያለው፣ አሁንም ያ constitution እስከ ቆሻሻው እንዳለ ብልጽግና ይዞት እየሄደ ነው ያለው። Institution ኑ ያንኑ እያስፈጸሙ ያለበት ሁኔታ ነው። ስለዚህ ሁኔታው በዛው እየቀጠለ ነው ማለት ነው። ስለዚህ መጥፎ ትውልድ እያፈራ፣ መጥፎ institution እያፈራ ነው እንጂ የተሻለ ነገር እያመጣ አይደለም። ይሄ constitution፣ አሁን ያለው ስርዓት፣ አሁን ያለው አካሄድ እየሄደ ያለው ነው የምለው።
እሺ፣ አሁን እንግዲህ እስቲ ለየት በቀጥታ ከዚህ ከቅርሱ ጋር በተያያዘ አሁን የጎንደር ቤተመንግስት እድሳት ላይ ነው ይባላል። ይህም ብዙ እያነጋገረ ነው። አንዳንዶቹ በመንግስት ላይ አመኔታ ስለሌላቸው በትክክል እደሳውን ያደርገዋል ወይ የሚል ጥያቄ አስቀምጠዋል። እንግዲህ በዚህ ላይ አንተ ምን አስተያየት አለህ በዚህ ዙሪያ?
ልክ ነህ። እኔም አንዳንድ ጽሁፎችን አንብቤያለሁ። በጣም ብዙ አይደለም፣ ትንሽ የተወሰኑ ነገሮችን አንብቤያለሁ። በቅርሱ በጎንደር ትልቅ ቅርስ ነው የጎንደር አፄ ፋሲል ቤተመንግስት እና ያንን ለማደስ በተደረገው እንትን ላይ ብዙ ጥያቄዎች ይነሳሉ። የተጠቀሙበት material ጥራት አለው ወይ? ያለውን ታሪካዊ ይዘቱን ይጠብቃል ወይ? ይሄ ነገር ሌላ ችግር፣ በተለይ አሁን ደግሞ ስትመለከተው የሆነ ኖራ ነገር የተቀባ ነው የሚመስለው እና ይሄ ነገር ታሪካዊ እንትኑን አያዛባም ወይ? እውነተኛ እንትኑን preserve ያደርግልናል ወይ የሚል ብዙ ብዙ ጭንቆች አሉ እና በዚህም በዛም የሚነሱ እንትኖች አሉ፣ ነጥቦች አሉ። አንዳንዶቹ የለም ይሄ የጊዜ ጉዳይ ነው፣ የተሰራበት material ነው ይላሉ። ሌሎች ደግሞ የለም የለም የለም፣ ዝም ብሎ ብልጭልጭ የሚወድ መንግስት ስለሆነ አብለጭልጮ አሳየን፣ ለቅርሱ ሳይሆን ዝም ብሎ ጠጋግኖ ለማለፍ ስለነበረ ትልቅ ችግር ሊያስከትል ይችላል የሚሉት ነገር ነው። ይሄንን እንግዲህ እኔ በእውነቱ ከኔ ይልቅ expertise ያላቸው በዚህ በኩል ላይ ትችት ቢሰጡበት፣ ሀሳብ ቢሰጡበት፣ ምናልባት በዚህ ነገር ላይ አምጥተህ ብታናገር የተሻለ ግንዛቤ ሊሰጥ ይችላል ብዬ ነው የማስበው። በእኔ በኩል ግን እኔ በአጠቃላይ ከፖለቲካ አንጻር ስመለከተው ግን የፋሲል ቤተመንግስት እድሳት በጣም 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 ብዙ ነገሮች የሚነግር ነው ብዬ ነው የማስበው። ከፖለቲካ አንጻር ስትመለከተው እንግዲህ የመጀመሪያው ነገር ማየት ያለብን ይሄ እድሳት እየተካሄደ ባለበት ጊዜ ያለ political ድባብ ምን ይመስላል? ጎንደር ምን ትመስላለች? በአጠቃላይ ጎንደር ያለው በአማራ ማህበረሰብ ውስጥ ነው፣ በአማራ ክልል ውስጥ ነው። እና የአማራ ክልልስ ምን ይመስላል የሚለው ማየት ያስፈልጋል ብዬ አስባለሁ። ፋሲልን ማደስ ጥሩ ነው። የህብረተሰባችን፣ የአባቶቻችን፣ የአያቶቻችን፣ የቅድመ አያቶቻችን ታሪክ ነው። የእኛ ታሪክ ነው። ለወደፊት የሚመጡ ልጆችም ኢትዮጵያውያንም ታሪክ ነው። ስለዚህ መታደስ አለበት። ይሄ ጥሩ ነገር ነው። ግን አጠቃላይ የኢትዮጵያ በዛ አካባቢ ያለውን ድባብ ስትመለከተው ምንድነው የሚታየው? ጎንደር ከባድ ጦርነት ውስጥ ያለ አካባቢ ነው። ጎንደር በሺዎች የሚቆጠሩ፣ literally በሺዎች የሚቆጠሩ ዜጎች በብልጽግና ዘመቻ ተገድለዋል። በሺዎች የሚቆጠሩ ሰዎች ለስደት ተዳርገዋል። በሺዎች የሚቆጠሩ ሰዎች ከቤታቸው ተፈናቅለዋል። ይሄ ደግሞ ጎንደር ውስጥ ብቻ አይደለም፣ ጎጃም ውስጥም፣ ሸዋ ውስጥም፣ ወሎ ውስጥም ሆኗል። ሌላውን አካባቢ እንኳ ብንተወው ለማለት ነው እንጂ ኦሮሚያም ውስጥ እየተካሄደ ነው፣ ደቡብ ውስጥም እየተካሄደ ነው፣ ቤኒሻንጉል ጋምቤላም ውስጥ እየተካሄደ መሆኑን ሁላችን የምናውቀው ነው። ትግራይ እዛ ለብቻው እንትን ተደርጎ፣ ቁጭ ተደርጎ ያው ብዙ ስቃይ እየደረሰ እንደሆነ እናውቃለን። ግን ይህንን የጎንደርን ስላነሳ የእሱንና እዛ አካባቢ ያለውን ለማሳየት ነው። ስለዚህ በአንድ በኩል እድሳት ይላሉ፣ በሌላ በኩል ህዝብን መግደል አለ፣ ህዝብ መሰቃየት አለ። ታንክ ነው roar የሚያደርገው፣ ድሮን ነው አየሩን የሚቃኘው በየቀኑ። ሰው እረፍት አግኝቶ እንኳ ማረስ በቀላሉ የሚችልበት ሁኔታ አይደለም ያለው። በሺዎች የሚቆጠሩ ይሄ ሁሉ ግፍ በቃኝ ብሎ ዱር ቤቴ ያሉበት ሁኔታ ነው። ስለዚህ ያለው ጥያቄ ምንድን ነው? አሁን በእርግጥ ይሄ መንግስት፣ ይሄ ስርዓት ለአማራ ማህበረሰብ የሚጨነቅ ከሆነ፣ ለታሪኩ የሚጨነቅ ከሆነ፣ ምን ነው ታዲያ በዚህ አይነት አጥፊ ጦርነት ውስጥ ይገባል? ለምን በዚህ አይነት ሁኔታ ውስጥ ይሳተፋል? ለምን አውዳሚ በሆነ የተለያዩ ልማቶችን በሚያወድም ጦርነት ውስጥ ይገባል መንግስት? ለምን ይሄንን ቀሰቀሰ? የዚህ አይነት ጦርነት ጎንደር ውስጥ ለምን ጎጃም ውስጥ እንደዚህ ለማድረግ ፈለገ? ለምን የዚህ አይነት ግፍ ያካሂዳል የሚለው ትልቅ ጥያቄ ነው እና legitimate ጥያቄም ነው ብዬ ነው የማስበው። የዶክተር አብይ መንግስት አመት ተኩል በራሳቸው አመራር በቀጥታ የጎንደር ፋሲልን እድሳት ስከታተል ነበር እንደሚሉት ያን ያህል የሚጨነቁ ከሆነ ለጎንደርና ለአማራ ህዝብ፣ ምን ነው ጦርነቱን ለማስቆም ታዲያ ይህን ያህል አልተጨነቁም? ለምን ይህንን ስራ አይሰሩም የሚል ትልቅ ጥያቄ ይመጣል። እና የሰሩት meaningful ነገር የሆነ peaceful resolution ለማምጣት ላለው ጥያቄ፣ ላለው ችግር ምን የተደረገ ነገር አለ የሚለው ከባድ ከባድ ጥያቄ ሊያስነሳባቸው የሚችል ነው። ለምን የለም እነሱ ስለሸፈቱ፣ የለም እንደዚህ ስለሆነ ሊሉ ይችላሉ። ወደ ጎን እንተወው እሱን። በእጃቸው ውስጥ ያለ ከሽፍታ ጋር እንኳ የሚሉት ከሽፍታ ከፋኖ ጋር ማለታቸው ነው የማይገናኝ፣ እሳቸው ለራሳቸው ብልጽግና ከፈለገ በአስቸኳይ ሊፈጽማቸው የሚችላቸው፣ የአማራ ህዝብ ደግሞ ጥያቄ ናቸው ብሎ የሸፈተባቸው ምክንያቶች አሉ። እነሱን ለምን resolve አያደርጉም ታዲያ? በእርግጥ ያን ህዝብ የሚወዱት ከሆነ፣ በእርግጥ የዛን ህዝብ ታሪክ የሚወዱ ከሆነ፣ በእርግጥ የዛን ህዝብ ልማት ለማየት የሚፈልጉ ከሆነ ለምን constitution ኑ ላይ ችግር አለብኝ፣ አልሳደድ፣ አልደብደብ፣ second citizen፣ ሁለተኛ ዜጋ አልሁን ነው የሚለው። ለምን ያንን ለመለወጥ 6 ዓመት ፈጀባቸው? ምንም ነገር አልተደረገም። Constitution ለመለወጥ ለምን አያደርጉትም? የወልቃይት ጠገዴን ጉዳይ ያለውን ጥያቄ ለምን 6 ዓመት ፈጀባቸው? ለምን resolve አያደርጉትም? በእርግጥ የሚፈልጉ ከሆነ፣ በዛ አካባቢ ሰላም የሚፈልጉ ከሆነ፣ በዛ አካባቢ ያለውን ችግር ለመፍታት የሚፈልጉ ከሆነ እና ብዙ ብዙ ነገሮች በመንግስት እጅ ያሉ ሊፈጸሙ የሚችሉ ግን መንግስት ዳተኛ በመሆን ያልፈጸማቸው ብዙ ብዙ መሰረታዊ ለጦርነቱ ምክንያት የሆኑ፣ ለጦርነቱ መቀጠል ምክንያት የሆኑ ነገሮች አሉ ማለት ነው። ስለዚህ በአንድ በኩል የሚታየው እኔ የምሰማቸው አሁን ምን የሚል ነገር ነው ህዝቡ እያነሳ ያለው? እንዴ ብልጽግና የአማራን ህዝብ፣ ብልጽግና ጎንደርን ህዝቡን ነው መሬቱን ነው የሚፈልገው?
የሚል ጥያቄ የሚያስነሳ ሁኔታ እየተነሳ ነው። በእርግጥ ብዙ ሰው የሚሰማው፣ እኔ የምሰማው ሰው ምንድን ነው የሚለው? ብልጽግና በአማራ ክልል አሁን ያለውን ሁኔታ ሲያዩ ማለት ነው ህዝቡን ሳይሆን መሬቱን ነው የሚፈልገው፣ እኛን ሳይሆን ንብረታችንን ነው የሚፈልገው የሚል ነገር ላይ እየደረሱ ነው። ይሄ ደግሞ መንግስት ሊያደርግ ሲገባው ከማያደርገው ነገር ጋር እያዩት ስለሆነ ነው። መንግስት ማድረግ የሌለበትን አጥፊ የሆነ ጦርነት ውስጥ ገብቶ እያወደመ መሆኑን ሲያዩ በአንድ በኩል እና በሌላ በኩል ይሄንን አድሳለሁ፣ በዚህ በኩል ጎርጎራ ላይ ሄጄ ሶስት ጎጆ ሰራለሁ፣ የተሻለ ነገር የሚሆን ቱሪስት እንዲመጣለት ይፈልጋል። ቱሪስት እንዲያይ ይፈልጋል፣ ገቢ ይፈልጋል። ግን ህብረተሰቡ እንዲያልቅ ግድ የለውም ማለት ነው ወይ የሚል ብዙ ጥያቄ ያስነሳል። በድጋሜ የህብረተሰቡ ጩኸት አሁን ምን እየሆነ ነው? በአማራ መንግስት ውስጥ መንግስት ብልጽግና ህዝቡን ሳይሆን መሬቱን ነው የሚፈልገው ወደሚለው እንትን እየተገፋ ያለበት ሁኔታ ያለ ይመስለኛል። እና ይህ ነገር በጣም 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 አስቸጋሪ ነገር ነው እና ሊታሰብበት ይገባል። በእርግጥ መንግስት ቅድሚያ ሊሰጠው የሚገባው በእኔ በኩል ሰላምን ማምጣት ነው። ስራውም ዋናነት ሰላም ማምጣት ነው። የአማራ ክልል እንቅስቃሴ፣ የአማራ ክልል ተቃውሞ መሰረት ያለው ነው። ግልጽ ናቸው። Constitution ኑ ላይ ነው። በእኩልነት እንኑር ነው። ድምፄ አይገፈፍ ነው። መነቃነቅ መብቴ፣ በየቦታው እየዞርኩ መስራት በኢትዮጵያ ውስጥ መብቴ አይነካ ነው። የእኩልነት መብቴ ይከበር፣ ሁለተኛ ዜጋ ሆኜ መኖር አይገባኝም ነው የሚለው። ይሄንን በ constitution ውስጥ ያለውን በደል ሊያስወግድ የሚችልበት ደግሞ ብልጽግና 100% capacity አለው። ለምን? ፓርላማውን የተቆጣጠረው ብልጽግና ነው። Executive ብልጽግና ነው። የፌዴሬሽን ምክር ቤት አባሎች ብልጽግና ናቸው። የክልል መሪዎች በሙሉ ብልጽግና ናቸው። ማንኛውንም የ constitutional amendment ለማድረግ፣ ማሻሻያ ለማድረግ ብልጽግና ምንም የሚከብደው ነገር የለም። በ24 ሰዓት ውስጥ ማድረግ የሚችለው ነገር ነው። በአንድ ሳምንት ውስጥ ማድረግ የሚችለው ነበር። ትልቁ ነገር ምንድን ነው? ከአንጀት ካለቀሱ እንባ አይገድም አይነት ነገር ነው። ስለዚህ የዛን አካባቢ በእርግጥም ቅድም እንደተባለው የአማራን ክልል ህዝቡን ሳይሆን መሬቱን ነው የሚለው ትክክል አይደለም የሚል ከሆነ ብልጽግና ያ ላለመሆኑ በተግባር ማሳየት አለበት ብዬ ነው የማስበው።
አሁን ያመጣኸው ጋር አንዳንድ ጥያቄዎች ያሉት ምንድን ነው? አሁን ያልካቸው ነጥቦች ዘግይተዋል። መንግስት ማንነቱን በግልጽ ለሰላም የማይቆም፣ ለአማራው ምንም ቢያመጣም ጊዜ መግዣና መልሶ ለመቆጣጠር የሚያመቸው ሁኔታ ለመፍጠር እንጂ እንኳን ለአማራው ለኢትዮጵያም ቢሆን አስጊ ነው። ስለዚህ መወገድ አለበት የሚለው እንትን የብዙዎቹ ስምምነት እየፈጠረ እና ፋኖም በየአቅጣጫው በየጊዜው ድጋፍ እያገኘ የጠናከረ እንዲሄድ ያደረገውም አንዱ ይህ መንግስት ከዚህ በኋላ ምንም የሚታመንም አይደለም እና መወገድ ብቻ፣ መፍትሄው መወገድና የሽግግር መንግስት የሚፈጠርበት መንገድ ነው አዋጩ ተብሎ ብዙዎች ያመኑበት ሁኔታ ነው ያለው እና እንዴት አየው?
አዎ፣ እንግዲህ እኔ አሁን ምን መሰለህ፣ እንግዲህ በ context ነው የምመልስልህ። የጠየቅከኝ ስለ ጎንደር እና ስለ ጎንደር እድሳት ስለሆነ ነው እንጂ ይሄ ነገር በየቦታው የተስፋፋ ነገርም ነው። በሌላም አካባቢዎች ለምሳሌ በኦሮሚያም አካባቢ፣ በትግራይም አካባቢ በመሳሰሉ በተለያየ የኢትዮጵያ ህብረተሰብ ውስጥ የዚህ አይነት ስሜት አለ። ያለው ብልጽግና በቃ ቅቡልነት ያጣበት ሁኔታ ያለ ነው የሚመስለኝ በእኔ በኩል። እና በቃን የሚለው በቃ ምልህ አልቻሉም፣ ሊገዙ አልቻሉም፣ ምንም ብቃቱም የላቸውም፣ ተግባራዊ ነገርም ሊያሳዩ አልቻሉም። ስለዚህ ለቀቅ አድርገው ሽግግር መምጣት አለበት የሚለው በጣም በጉልህ እየተሰማ ነው። ከቅርብ ጊዜ ወዲህ ለምሳሌ ትሰማላችሁ፣ ሁላችሁ የምንሰማው ነው። ጀዋር መንግስትን ብዙም እንትን አይልም ነበር። ምናልባት ብዙ ብዙ እሱ አሁን በጣም የሚደመጥ ነው በኦሮሞ ማህበረሰብ በኩል። እና ጀዋር በየቦታ እየዞረ የሚናገረው ይሄንን ነው። ሀገራችንን ይዞ ብልጽግና ገደል እንዳይገባ፣ እሱም ይገባል፣ እኛንም ገደል ይዞ እንዳይገባ ኢትዮጵያ ውስጥ ለውጥ መምጣት አለበት እያለ በጣም በሰፊው እያስተማረ ያለበት ሁኔታ ነው። እና ሌሎች ሌሎች አክቲቪስቶችም እንደዚሁ ከተለያየ የማህበረሰብ ክፍሎች ከአማራ ብቻ ሳይሆን በጣም ጎልተው እየወጡና እየተናገሩ ያሉበት ሁኔታ ነው ያለው። እና የዚህ አይነት ሁኔታ ነው ያለው። እና ምንድነው መሰለህ፣ በአሁኑ ሰዓት አንድ መገንዘብ የሚያስፈልገው dictatorship ባለበት ቦታ ሁሉ dictatorship የሚኖረው አንደኛ በ violence ነው፣ በመጨፍጨፍ፣ ሁለተኛ ሰውን በማስፈራራት ነው።
ሶስተኛ የሀገሪቱን ቆሻሻ የሆነ የአሰራር system ማለት የስለላ የመሳሰሉትን ነገሮች እንትን አድርጎ በመቀጠል። እና እነዚህ ነገሮች ግን መሰበር ሲጀምሩ አንድ ስርዓት መሰባበር ነው የሚጀምረው። በአማራ ክልል የምታየው fear፣ ፍራቻ የሚባለው ነገር ከሰው አእምሮ ተፍቆ እየወጣ ነው። በቃኝ ብሏል። አሁን ስንት ሺህ በሺዎች የሚቆጠሩ ሰዎች ወጣቶች ናቸው ፋኖን እየተቀላቀሉ ህይወታቸውን ለመስጠት ተዘጋጅተው ውጊያ ውስጥ የገቡት እና ፍራቻን በቃን ብለው እርግፍ አድርገው ወርውረው ጥለውታል። እና ይሄ ምንድነው የሚያሳይ? ያለው መንግስት በጣም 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 እየቆሰለ መሆኑን እና እየተዳከመ እንጂ እየተጠናከረ ሊሄድ የሚችልበት እድል እየጠበበ መሆኑን ነው የሚያሳየው። ስለዚህ ቅድም የምትለው ነገር ላይ እኔም እስማማለሁ። በአጠቃላይ solution ይገኝ ሲባል ሌላ ነገር አይደለም። ድርድር ያስፈልጋል ሰላምን ለማምጣት፣ ወደ ሽግግር ለመሄድ የሚለው ነው። ይሄ ማለት ያለውን ስርዓት እናስቀጥል ማለት አይደለም። በእኔ እይታ እናስቀጥል ማለት አይደለም። ግን በድርድር በውይይት ካለንበት ሁኔታ ወደምንፈልገው ዴሞክራቲክ ስርዓት ምንድን ነው መደረግ ያለበት፣ እንዴት እንሂድ የሚለውን resolution ማግኘት ይቻላል ብዬ ነው የማስበው። ይሄ ደግሞ በጠረጴዛ ዙሪያ ሊሆን እንደሚችል በተለያዩ ሀገሮችም ታይቷል። ይሄ ማለት ግፊቱ ይቁም ማለት አይደለም። ይሄ ማለት የሚፈለገው ነገር እስኪደረግ ድረስ ጭቆና የሚሰማ የህብረተሰብ ክፍል ሁሉ ከውጭም ከውስጥም የሚያስፈልገውን ተጽዕኖ መቀጠል አለበት። ያንን ያቁም ማለት አይደለም፣ ግን eventually ወደሚፈለገው ነገር ለመሄድ መነጋገር ሊረዳ ይችል ይሆናል የሚል ነገር ነው። በዚህ መልክ ነው ያየሁት።
እስቲ ከጤራ ሳልወጣ ልመልስህ ወደ ጎንደሩ ፋሲል ቤተመንግስት። በእደሳውን በተመለከተ ጠቅላይ ሚኒስተሩ የእዳሳውን የበላይ ተቆጣጣሪ አድርጎ የሾመው ከአዲስ አበባ ከብልጽግና ባለስልጣን አንዷ የሆነችውን ከንቲባ አዳነችን ነው። ይህ ነገር እዛ በአካባቢው በጎንደር አካባቢ ባህሉን፣ ህዝቡን፣ አገሩን፣ ራሱ ቤተመንግስቱን በቅርበት የሚያውቅ ይህን ማድረግ የሚችል ሰው ጠፍቶ ነው ወይስ ሌላ political እንትን ይኖረዋል ሽፋን? እንዴት ነው አንተ ይህን የገመገምከው?
እኔም ይሄ አሁን ያልከው ነገር የወይዘሮ አዳነች አቤቤ የአዲስ አበባ ከንቲባ እና ተነስተው ጎንደር ሂደው የኮሪደር ልማት መሪ፣ የሁሉም ነገር የልማት መሪ መሆናቸው በእኔ በኩል በጣም በጣም ነው የገረመኝ። በጣም በጣም ነው ያሳቀኝ እና በጣም የሚገርም ነው። ለምን እንደዚህ ታስባለህ? ለምን ትስቃለህ? ለምን ትገረማለህ ልትለኝ ትችላለህ። ኢትዮጵያዊ አይደሉም ወይ? ትክክል። እኔ የማምነው ሁሉም ኢትዮጵያዊ በሁሉም ቦታ ሄዶ መስራት ይኖርበታል ብዬ አምናለሁ። Expert ያለው ደግሞ የፈለገው ቦታ የሚጠቅም ከሆነ ቢሰራ ጥሩ ነው። ግን የወይዘሮ የከንቲባ አቤቤ፣ አዳነች አቤቤ ነገር ይሄ የሚፈጸመው one way፣ በአንድ በኩል ብቻ ነው። አዳነች አቤቤ ከኦሮሚያ ነው የመጡት። አዳነች አቤቤ የኦፒዲኦ አባል ናቸው። ከሌላው አካባቢ ሰው expert ነው ተብሎ ተመርጦ ሄዶ የኮሪደር ልማት እዛ አካባቢ እንዲያደርግ ይደረጋል? በአሁኑ ሰዓት እንኳንስ ሊደረግ እዛ አካባቢ ያለውንም እኮ በ ethnic cleansing cleanse የተደረገበት ቦታ በጣም ሰፊ ነው፣ አይደለም እንዴ? እና ይሄኛው የሚገርም ነው። ምን ይላል የአማራ ማህበረሰብ? ምንድነው፣ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ምን ያህል ያንን ማህበረሰብ ዝቅ አድርገው እንዳዩት ነው የሚታየኝ። ወይዘሮ አበበችን እዛ ሲልኩ የአማራ ማህበረሰብ 70 ሚሊዮን ህዝብ ነው። በራሳቸው ትርክት እንኳ ስታይ ከፍተኛ በስርዓቱ ተጠቅሞ ከፍተኛ ምሁር ያለበት ማህበረሰብ ጎንደር ነው የሄዱት አይደለም። ጎንደር በኢትዮጵያ አንዱ ትልቁ ዩኒቨርሲቲ ያለበት ቦታ ነው፣ የጎንደር ዩኒቨርሲቲ። ከጎንደር በኪሎ ሜትር ርቀት ላይ ያለ ባህር ዳር ዩኒቨርሲቲ አለ፣ ትልቅ ዩኒቨርሲቲ። እነዚህ ውስጥ ምሁር ጠፋ፣ ኢንጂነሮች ጠፉ፣ የከተማ planners ጠፉ፣ አርኪኦሎጂስቶች ጠፉ። እና የአዲስ አበባ ከንቲባን አምጥቶ እዛ ውስጥ እንደፈለጉ እንዲሆን ለማድረግ ማለት ነው።
እና የሚያሳየው ምንድን ነው? ይሄ ፌዴራል አካሄድ ምናምን የሚባለው፣ ብሔር ብሔረሰቦች ምናምን የሚባለው ለራሳቸው ጥቅም ሲሆን ይጠቀሙበታል፣ ይንከባከቡበታል። በሌላ ጊዜ ግን እንደፈለጉ ይጨፍሩበታል ማለት ነው። የፈለጉትን ሰው የፈለጉት ቦታ ያደርጋሉ ሲፈልጉ። ጥቅማቸውን ለመጠበቅ፣ የፖለቲካ እንትናቸውን ለመጠበቅ ሲፈልጉ ደግሞ እንዴት ሆኖ በክልልህ ነው እንጂ ከዚህ ውጭ እንዳትወጣ። እሱ ብቻ አይደለም፣ even አዲስ አበባ ውስጥ በኮታ ካልሆነ ብለው ግራ ሲያጋቡ ታያቸዋለህ። እና የዚህ አይነት ሁኔታ ነው የሚታየው እና በጣም በጣም ህዝብን የመናቅ ነገር ታያለህ። ለነገሩ የሚገርመው አንድ ነገር ተመልከቱ። ብልጽግና ወደ ስልጣን ከመጣ ስንት ዓመቱ ነው? 6 ዓመቱ። በአማራ ክልል ውስጥ በ6 ዓመት ውስጥ ወደ አራት ነው ምናምን የክልል ፕሬዚዳንቶች ተቀያይረዋል። አለም አሁን ያለው አለ። ከዛቸው በፊት ዶክተር ከፍ ያለው ነበር። ከዛ በፊት አገኘሁ ነበር። ካገኘሁ በፊት ገዱ ነበር። ከገዱ በፊት የሞተው ዶክተር ነበር። አምስት ሰው በ6 ዓመት ውስጥ፣ አምስት ፕሬዚደንት በ6 ዓመት። Okay፣ የመጀመሪያ ሞተ ይባል። Okay፣ የሞተ ምን ታደርገዋለህ? አራት ሰው በ6 ዓመት ውስጥ ምን ያሳያል? የሚያሳየው እነዚህ ሁሉ ሲደረጉ ደግሞ በጠቅላይ ሚኒስቴሩ ሹመት ነው የተሾሙት። የሚያሳየው ያ ክልል literally በማዕከላዊ መንግስት እንደፈለገ የሚሽከረከር መሆኑ ነው። የዚህ አይነት ነገር በኢህአዴግ ጊዜ፣ TPLF ይመራው በነበረ ኢህአዴግ ጊዜ የት ነበር የታየው? ሶማሊያ ክልል ውስጥ ታይቶ ነበር። I think ወደ 10 ነው 12 ፕሬዚደንቶች ቀያይረው ነበር እንደፈለጉ። በቃ እንደ ሸሚዝ ነው የሚቀያይሩት የሀገር ፕሬዚደንት፣ የክልል ፕሬዚደንት ምናምን። ዛሬ ደግሞ ወደ አማራ ክልል መጥቷል እና የፈለጉትን በፈለጉ ሰዓት መቀየር ነው። ይህንን አርግ ትንሽ የአይኑ color ካላማራቸው ይቀይሩታል ማለት ነው። እና የዚህ አይነት ሁኔታ ነው የሚታየው እና በጣም የሚገርም ነው። ዛሬ አዳነች አቤቤን አምጥቷል። ነገ ከነገ ወዲያ ደግሞ ሌላ እንዲያውም የክልል ፕሬዚደንት ከሌላ ቦታ አምጥቶ ቢሾሙለት እኔ አይከብድ እንትን አይለኝም፣ አይገርመኝም። ይህን ስል ግን መልሼ ልናገር፣ ኢትዮጵያ ማንኛውም ኢትዮጵያዊ በየትኛውም ቦታ ሄዶ መስራቱን እኔ እደግፋለሁ። ግን hypocritic መሆን የለበትም። በአንድ ገጽ ብቻ የሚፈስ መሆን የለበትም። ከኦፒዲኦ ወደ ሌሎች የሚፈስ ብቻ መሆን የለበትም። ሁሉም በየአቅጣጫው እየሄደ እንደ ልቡ የሚሰራበት ከሆነ ጥሩ ነው። ግን ከአንድ ቦታ የኦፒዲኦ ሹማምንትና የኦፒዲኦ ምርጦች፣ የኦፒዲኦ ተሿሚዎች እንደፈለጉ በአገሪቱ ውስጥ እየሄዱ የሚገዙበት፣ የሌላው ግን የሚከለከልበት፣ እንኳንስ መግዛት እንኳንስ ሌላ ነገር መኖር ለ visit እንኳን እንዳይገባ የሚደረግበት ሀገር ሲሆን በጣም በጣም አስጸያፊ ነው ማለት ነው። በጣም በጣም ትክክል አይደለም ተብሎ reject ሊደረግ የሚገባው አካሄድ ነው ብዬ ነው የማስበው እና በዚህ መልክ ነው የማየው እኔ።
አይ፣ በጣም ጥሩ ነው። ትክክል ነው። እንግዲህ በተለይ በዚህ ይህን ሁኔታ በተመለከተ ሰፋ ያለ አስተያየት ነው የሰጠን። ከእድሉን ካገኘው አይቀር እስቲ በዚህ በሰሞኑ አነጋጋሪ የሆነ የአቶ ልደቱ አያሌው ጉዞ በተመለከተ ነው። በደጋፊዎችም በተቃዋሚዎችም በኩል ይህ ነገር ይነሳል። እሳቸውም ያው እንደሚገቡ አስታውቀዋል። በአጠቃላይ እንደዚህ በሆነ ደረጃ የሰውየው መግባት ምንድን ነው አነጋጋሪ ሊሆን ያበቃው? ምንስ ይጠበቃል ተብሎ ይገመታል? እንዲያው አስተያየት ለማግኘት ነው።
አይ፣ እኔ በዚህ በኩል ብዙም ባልል ጥሩ ነው። ግን አንድ ምን መሰለህ፣ በአጭሩ ልደቱ በኢትዮጵያ ፖለቲካ ውስጥ ምልህ አነጋጋሪ የሆነ ፖለቲከኛ ነው። ረዥም ጊዜ በአንድ ወቅት ትልቅ ነገር ትልቅ ቦታ ይዞ ነበር። ከቅንጅት መነሳሳት ጋር ተያይዞ ማንዴላ እስከመባል የተደረሰበት ጊዜ ነበር። ከዛ በኋላ ደግሞ ከቅንጅት ሰዎች መታሰር ጋር በዛ ውስጥ የተነሳው crisis ጋር ተገናኝቶ ብዙ ችግር ውስጥ የገባበት ሁኔታ ነበር እና እሱ የራሱ version አለው፣ ግን ብዙ አነጋጋሪ የሆኑ ነገሮች ተነስተውበታል ማለት ነው። ይሄ እንዳለ ሆኖ ከቅርብ ጊዜ ወዲህ ደግሞ በተለይ በቅርቡ ከ last 2 years I would say ብዙ እንደገና ወደ public ኩ በጣም በሰፊው እየወጣ ሀሳቡን ማካፈል፣ በኢትዮጵያ ውስጥ ምንድን ነው ያለው ሁኔታ፣ ምን መደረግ አለበት የሚል ሀሳቦችን በጣም ራዕዩን ማካፈል የጀመረበት ሁኔታ አለ። በሰፊው ጽሁፎችን እያዘጋጀ ለውይይት እንዲቀርቡ ያደረገበት ነገሮች አሉ። እነዚህ እኔ positively ነው የማያቸው። በጣም ጥሩ ነገሮች ናቸው። ሙሉ ለሙሉ እስማማበታለሁ ማለት አይደለም። አንዳንድ አስተሳሰቦቹ ላይ አልግባባም፣ ወደዛ ዝርዝር ውስጥ አልሄድም። አሁን ግን የኢትዮጵያ political discourse እያደገ እንዲመጣ፣ ውይይት እንዲካሄድበት የራሱን ሀሳብ በድፍረት ማቅረቡ እኔ በጣም ጥሩ ነው ብዬ ነው የማስበው። እና ላለፉት አንድ ዓመት ገደማ ይመስለኛል በአሜሪካ መጥቶ ለሕክምና ሲሰቃይ ከርሞ እየታከመ ኖሮ ነው አሁን ወደ ሀገር ቤት እመለሳለሁ የሚለው። እና በዚህ ውጭ ባለበት ጊዜ በሚያሳያቸው አንዳንድ ጽሁፎች ምናምን የተነሳ ኢትዮጵያም ውስጥ I think በወንጀል፣ በሽብርተኛ ነው በምናምን የሚል ወንጀል እንደሚፈልጉት ነው የተረዳሁት። አሁን ሲመለስ እንግዲህ እንዴት ነው የሚሆነው የሚለው፣ እንዴት ነው ይሄ ሰውዬ አሁን የሚመለሰው፣ ምንድን ነው የታየው፣ ምን ተማምኖ ነው የሚሉ ሀሳብ የሚያነሱ፣ ጥያቄ የሚያነሱ ሰዎች አሉ። ልደቱ ደጋግመው እንደሚናገረው እኔ ምንም ነገር አልተማመንኩም፣ ራሴና ህዝቤን ነው፣ ቢፈልጉ ይሰሩኝ፣ ቢፈልጉ ይግደሉኝ ነው። እንግዲህ በተግባር የምናየው ነው። ይሄ የተማመነው አለ፣ ራሱን ነው የሚተማመነው፣ ወደፊት የሚታይ ነው። እሱ ግን ይሄን ያለው ለእኔ በ face value መውሰዱን ነው የመረጥኩት ብዬ ተጠራጣሪ ከመሆን። እና ምን ሊገጥመው ይችላል የሚለው ብዙ ነገር ሰዎች ያነሳሉ። አሁን ኢትዮጵያ ውስጥ ፍትህ የለም። የፓርላማ አባሎች ሳይቀሩ ታስረው እየማቀቁ ያለበት ሁኔታ ነው። በሰላም ሰላማዊ ሰልፍ ለማድረግ እንኳ የጠየቁ፣ ሰላም ኢትዮጵያ ውስጥ ይምጣ ብለው በማለታቸው የጠየቁ ሰዎች ታስረው የተሰቃዩበት ሁኔታ ነው። ብዙ ሰዎች እየታፈኑ የት እንደገቡ የማይታወቅበት ሁኔታ ነው። እንደዚህ ባለው ሁኔታ የልደቱ መመለስ ምንድን ነው ሊያመጣ የሚችለው? በአንድ በኩል መንግስት ችላ በማለት አስገብቶ ይሄው ዴሞክራቲክ ሁኔታዎች ምንም ተቃዋሚንም ምንም አላረግም ለማለት ሊጠቀምበት ይችላል የሚሉ ሰዎች አሉ። ይሄ በአንድ በኩል ያለ ነገር ነው። በሌላ በኩል ግን የለም፣ ይሄ ዝም ብሎ adventurist መሆን ነው፣ ገብቶ ለእስር ነው የሚዳረገው፣ በቃ ይሰቃያል የሚሉ ሰዎች አሉ። እና ከዛ በኋላ ሊከተል የሚችለውን እናያለን የሚሉ ሰዎች አሉ። እና የተለያየ አመለካከት ነው ያለው። በእነዚህ scenario ዎች ውስጥ ግን ሊሆን ይችላል ብዬ አስባለሁ። እንደገባ አፍነው ሊይዙት ይችላሉ እና በፍርድ ስለምትፈለግ ብለው እስር ቤት አስገብተው ሊያሰቃዩት፣ ብዙ ነገር ሊያደርሱበት ይችላሉ። ይሄ አንድ scenario ነው። ምናልባት ለጊዜው reprieve ሰጥተው የዓለም አቀፍ ትኩረቱ ምኑም ስላለ ለቀቅ አድርገውት አንዳንድ እንቅስቃሴ እንዲያደርግ ካረጉ በኋላ ምናልባት ከጊዜ በኋላ ደግሞ አፍነው ወደ እስር ሊከቱት የሚችሉበት ሁኔታ አለ። ይሄ በመንግስት በኩል ነው። በልደቱ በኩል ደግሞ ራሱ ምን ያስባል፣ ምን ያደርጋል የሚለው የሚታይ ነው። ፖለቲካ ድርጅት አቋቁማለሁ ይላል። አንዳንድ ፖለቲካ ድርጅቶች ምናልባት መርጬ እገባና እንቀሳቀሳለሁ ይላል። ካለው አመለካከት ጋር የሚመጥነውና የሚሆነውን አመለካከት መርጦ ትግሉን እንዲቀጥል ምኞቴ ነው። በእኔ በኩል የኔ ምኞት ካለውን አመለካከት ያለውን ምናልባት አንዳንድ እንትኖቹን ማስተካከል ያለበትን ነገሮች እያስተካከለ ባለው መንግስት ላይ ያለውን ትግል፣ ያለውን ተጽዕኖ ሊቀጥል የሚችልበትን መንገድ እንዲገፋ የኔ ምኞት ነው። ከውስጥ ሆኖ ምናልባት እጅግ አደጋ ሊደርስበት እንደሚችል ይሄን ነገር ለማድረግ ቢሞክር ይታየኛል። ግን ሞት ተፈርቶ እንቅልፍ አልተኛም አይባልም ነው የሚባለው። እና ብዙ ሰዎች ኢትዮጵያ ውስጥ አሁን ባለው መድረክ ሁሉ እየተጠቀሙ የህዝባቸውን የሀገራቸውን ብሶት እያሰሙ ነው። እና እኔ የምመኝለት እመለሳለሁ ካለ በርታ፣ አይዞህ ነው የምለው። ገብተህ ግን ያው የህዝብህን ብሶት እንትን በል፣ አሰማ፣ የትግሉ ተጨማሪ ኃይል ሁን። ይሄ እንደምትሆን ተስፋ አደርጋለሁ ነው የምለው በእኔ በኩል።
እሺ፣ አመሰግናለሁ አክሊሉ። እንግዲህ በዚህ ላይ የቀረ እንዲሁ ትንሽ የምትጨምራቸው ነገሮች ካሉ ማጠቃለያ እድሉን ልስጥህና በዚሁ እናጠቃልላለን።
አይ፣ ብዙም የለም። እንግዲህ ብዙ ነገር አነሳን ከላይ ከታቻል። ያለው ሁኔታ ከጊዜ ወደ ጊዜ እየተበላሸ እየተዘበራረቀ ነው በኢትዮጵያ ውስጥ እየሄደ ያለው። የሀገራችን ወደ ታች የሚደረገው ጉዞ በጣም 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 ፈጣን ነው። ይህን ነገር ማስቆም በአስቸኳይ ያስፈልጋል ብዬ ነው የማስበው። ሰሞኑን የሚሰማው ዜና ራሱ የሀገራችን አጠቃላይ ኢኮኖሚ ብልጽግና አደገ እያለ ቢሆንም ያለው በጣም GDP ውም ሌላ ሌላውም እየወደቀ እንደሆነ ነው የሚያሳየው። ህዝብ ለውጥ ይፈልጋል። የተለያየ መልክ እየገለጸው ነው።
በሰላማዊ መልክ ከመናገር ጀምሮ መሳሪያ አንስቶ እስከ መታገል ማለት ነው። ይሄንን ሁኔታ ተረድቶ ብልጽግና በአስቸኳይ ሊደረጉ የሚገባቸውን ሁኔታዎችን እንትን ብሎ ሀገርና ሕዝብን ወደ ባሰ ሁኔታ ከመውሰድ ሊታረም የሚችልበትን ሁኔታ መፍጠር አለበት ብዬ ነው የማስበው። ይሄ ማለት ምንድነው? ሁሉን አቀፍ ውይይት ተካሂዶ ኢትዮጵያ ውስጥ ሽግግር ሊመጣ የሚችልበትን ነገር ሊፈጥር ይገባዋል ብዬ አስባለሁ። ይሄን አለማድረግ፣ ያለውን የህዝብ ስሜት ተረድቶ ለውጡን ደግሞ embrace አለማድረግ ደግሞ ምንድነው irrelevant ነው የሚያደርገው ራሱ መንግስትን ማለት ነው። አሁን ካለበት የባሰ irrelevant አድርጎት የማይረባ እንትን ውስጥ እንዲወድቅ ያደርገዋል ማለት ነው። ስለዚህ ከዚህ ነገር መቆጠብ ይገባዋል። ምናልባት ባለችው እንትን ስም አትርፈው ለማለፍ ቢፈልግ ኢትዮጵያ ውስጥ የተሻለ ነገር እንዲመጣ፣ አሁንም እንዳልኩት ችግር በሰላም የሚፈታበት፣ ሽግግር በሰላም ሊመጣ የሚችልበት ሁኔታ ላይ አእምሮውን ክፍት አድርጎ እርምጃ ቢወስድ የተሻለ ነው ብዬ አስባለሁ። ሌላው ተቃዋሚ ደግሞ መሰባሰብ አለበት። እኔ ብቻ ልቅደም፣ እኔ ብቻ ልሂድ፣ እኔ ላሸንፍ እችላለሁ የሚለው concept መቅረት አለበት። በሚያግባቡ ነገሮች ላይ ተግባብቶ በተወሰነ ነገር ላይ ወደፊት ሊኬድ የሚችልበትን፣ የህዝባችንን ሰቆቃ፣ የህዝባችንን ብሶት፣ የሀገራችን ጭንቅ ሊያጥር የሚችልበትን ሁኔታ እንዲቀርብ ማድረግ የሁሉም ፖለቲካ elite፣ የሁሉም ዜጋ ኃላፊነት ነው እና በዚህ በኩል ኃላፊነት ያለበት ስራ እንዲሰሩ መልእክቴን ማስተላለፍ እፈልጋለሁ።
በጣም አመሰግናለሁ አክሊሉ። በእውነቱ ጥሩ ጊዜ ነው ያሳለፍነው። ብዙ ነገሮች ላይ ነው የገለጽክልን። እንደተለመደው እንግዲህ ወደፊትም እየተገናኘን በተጨባጭ ሁኔታዎች ላይ እንደዚሁ ትብብርህ እንደማይለየን ተስፋ አድርጋለሁ። እስከዛው ደህና ሁንልኝ።
ሰላም፣ ጊዜ ይስጥልኝ እድሉን ስለሰጠኝ።
ተመልካቾቻችን፣ እንግዲህ በነበረን ቆይታ ብዙ ነገሮችን ነው ግልጽ ያደረገልን። እንግዲህ ወደፊትም እንደዚሁ እየመጣ የሚቻለውን ያህል እንዲተባበረን ነው። እንግዲህ ያላችሁን አስተያየት በተጨማሪ በአስተያየት መስጫው ላይ ብትሰጡን እንደዚሁ ለሌሎች እንግዶቻችን ለምናደርገው ጥያቄዎች ይረዳናል። Subscribe ማድረጉንም like እና share ማድረጉንም እንደዚሁ አስቡበት። እንግዲህ እስከዛው በሌላ እንገናኝ። አመሰግናለሁ።